አለን። አሜን።
አሜን።
ሳምንት እግዚአብሔር በፓስተር በኩል ፓስተር ሜሮን በሚደንቅ ሁኔታ የእግዚአብሔርን ቃል ሲገልጥ ነበር። እኔ ያ ቃል ይገርመኛል። ስንቶቻችሁ ተመልሳችሁ እንዳያችሁ አላቅም። ዲኤን የእግዚአብሔር የአምላካችን ዲኤንኤ እንኳን በእኛ ውስጥ እንዳለ፣ ከደም ያለፈ ዲኤንኤ የእግዚአብሔር የዘር ሐረግ ውስጥ እንዳለ፣ ዲኤንኤ በውስጣችን እንዳለ፣ የልጅነት ስልጣን እንደተሰጠን ፓስተር ሲገልጥ በሚደንቅ ሁኔታ ነበር ሲገልጥ የነበረው። እኔ በጣም ነው ደስ ያለኝ። ምናልባት ሳምንት የሌላችሁ ሰዎች ከጻፉት ወይም ከተቀረጸው ብታዩ ደስ ይለኛል። በጣም የሚያጸና የሚያቆም ቃል ነው። እኔ በጣም ነው ውስጤን የለወጠኝ። እግዚአብሔር የተመሰገነ ይሁን። ፓስተር ዘመኑ ይባረክ። ዛሬ ደግሞ ትንቢተ ዮናስን እናወጣና ትንቢተ ዮናስ ምዕራፍ 1ና 2ን ብቻ ነው የምንመለከተው። በጌታ በኢየሱስ ስም አነባለሁ። ትንቢተ ዮናስ ምዕራፍ 1 ከቁጥር 1 ጀምሬ አነባለሁ። የእግዚአብሔርም ቃል ወደ አማቴ ልጅ ወደ ዮናስ እንዲህ ሲል መጣ። ተነስተህ ወደዚች ወደ ታላቂቱ ከተማ ወደ ነነዌ ሂድ፣ ክፋታቸውንም ወደ ፊቴ መጥቷልና በእርሷ ላይ ስበክ። ዮናስ ግን ከእግዚአብሔር ፊት ወደ ተርሴስ ይኮበልል ዘንድ ተነሳ፣ ወደ ኢዮጴም ወረደ። ወደ ተርሴስም የምታልፍ መርከብ አገኘ። ከእግዚአብሔርም ፊት ኮብልሎ ከእነሱ ጋር ወደ ተርሴስ ይሄድ ዘንድ ዋጋ ሰጥቶ ወደ እርሷ ገባ ይላል። ቁጥር 1 እስከ 4 እስከ 3 ያለውን ነው ያነበብኩት። በዚህ ክፍል ውስጥ ዮናስ እግዚአብሔር አምላክ እንዲያገለግለው ታላቅ ወደ ሆነችው ወደ ነነዌ ከተማ እንዲሄድ፣ የነነዌ ሕዝብ ክፋት እና ተንኮል ብዙ ነገራቸው በእግዚአብሔር አምላክ ፊት ስለተገለጠ፣ ያንን በዮናስ በኩል አልፎ ሊሰብር፣ የእግዚአብሔርም ሕዝብ ወደ መስመር ሊመልስ እግዚአብሔር ዮናስን ወደ ተርሴስ ወደ ነነዌ እንዲሄድ አዘዘው። ዮናስ ትልቅ አገልጋይ ነው። እንግዲህ ነነዌ ታላቅ ከተማ እንደሆነች የእግዚአብሔር ቃል ይናገራል። ከ120,000 ሕዝብ በላይ እግዚአብሔርን የሚያውቁ፣ ምናልባት እግዚአብሔርን የማያውቁ ብዙ ሰዎች ደግሞ ሊኖሩ ይችላሉ። እንስሳቶች አሉ፣ ብዙዎች አሉ። እነሱን ከማጥፋቱ በፊት እግዚአብሔር ዮናስን ወደዛች ምድር እንዲሄድ አዘዘው። ዮናስ ግን ወዴት ተሳፈረ? እግዚአብሔር ወዳዘዘው ወደ ነነዌ ሳይሆን እግዚአብሔር ወዳልፈለገው ወደ ተርሴስ ለመሄድ በመርከብ ተሳፈረ። ዋጋም ከፍሎ ወደ መርከቢቱ ገባ ይላል። የስብከቴ ርዕስ ከመኮብለል ሕይወት እንውጣ የሚል ነው። ከመኮብለል ሕይወት እንውጣ የሚል ርዕስ ሰጥቼዋለሁ። እንግዲህ ነነዌ ታላቅ ከተማ የሆነችውን ከተማ ለማዳን ብሎ እግዚአብሔር አምላክ ይህንን የእግዚአብሔር ባሪያ ወደዚያ ምድር እንዲሄድ ካዘዘው በኋላ እሱ ግን ትእዛዙን ትቶ ወደ ሌላ አቅጣጫ ሲገለበጥ ሲቀየስ እናየዋለን። እግዚአብሔር አምላክ ግን ሕዝቡን ሊያድን ሕዝቡን ሊታደግ አስቦ ልኮታል። እሱ ግን ከእግዚአብሔር መስመር ወጥቶ ወደ ሌላ አቅጣጫ እየሄደ ነው። ምዕራፍ 1 ከቁጥር 4 ጀምረን ደግሞ እናያለን። እግዚአብሔርም በባህሩ ላይ ታላቅ ነፋስን አመጣ፣ በባህሩም ላይ ታላቅ ማዕበል ሆነ፣ መርከቢቱም ልትሰበር ቀረበች። መርከበኞቹም ፈሩ፣ እያንዳንዳቸውም ወደ አምላኩ ጮኸ። መርከቢቱም እንድትቀልላቸው በውስጧ የነበረውን ዕቃ ወደ ባህር ጣሉ። ዮናስ ግን ወደ መርከቡ ውስጠኛው ክፍል ወርዶ ነበር፣ ከባድም እንቅልፍ ተኝቶ ነበር ይላል። ዮናስ ግን ወደ መርከቢቱ ገባ። ይህ ዮናስ የሚሉት ሰው ምን አይነት ሰው እንደሆነ መርከበኞቹ አያውቁም። በዚያ መርከብ ውስጥ የተሳፈሩ ሰዎች ማንም ዮናስን አያውቅም። ዮናስ ግን ሰማይና ምድርን ከፈጠረው ከእግዚአብሔር አምላክ ትእዛዝ አምልጦ ለመሄድ የሚሄድ ሰው ነው። ዮናስ በወቅቱ ሁሉም በሚችል በአንድ ጊዜ በሁሉም ስፍራ መገኘት የሚችለውን የአምላኩን ትእዛዝ ትቶ እየሄደ ያለ ሰው ነው። በመርከቢቱ ውስጥ የተሳፈሩ ሰዎች የዮናስን ማንነት አያውቁም። ነገር ግን መርከቢቱ በትልቅ መናወጥ ተናወጠች ይላል መጽሐፍ ቅዱስ። መርከቢቱ በትልቅ መናወጥ ተናወጠች። ከዚያ በፊት ሆኖ የማያውቁትን ነገር በእነሱ ላይ ደረሰ። ይቺ መርከብ ወደ ተርሴስ ከዚህ በፊት ስታመላልስ የኖረች መርከብ ናት። ስትሄድ ስትመጣ የኖረች መርከብ ናት። ዛሬ ግን የተለየ ነገር አጋጠማት። ምንድን ነው የተለየ ነገር? ለምን እንዳጋጠማት አያውቁም ሰዎቹ። መርከቢቱ ተናወጠች፣ ልትገለበጥ ሆነች። በውስጡ ያሉትን ዕቃዎች ወደ ባህር መጣል ጀመሩ። እንግዲህ መንገድ የሚሄድ ሰው ብዙ ነገሮችን ይዞ ይሄዳል። ነጋዴ ሊኖር ይችላል። ብዙ ብዙ አይነት ሰው ነው የጫነችው። ነገር ግን ከመርከቢቱ ውስጥ ይቅለልላት ብሎ ብዙ ዕቃዎችን ወደ ውሃ ውስጥ ሲጨምሩ ነበር። እነዚህ ሰዎች በጣም እጅግ በጣም ተጨነቁ። አይቶ የማያውቁት ነገር በእነሱ ላይ መጣ። ወገኖቼ፣ ለምን ይሄ ሆነ ስትሉ፣ ዮናስ ከእግዚአብሔር ለማምለጥ ወጣ። እግዚአብሔር ግን ከዮናስ ጋር መርከቢቱ ውስጥም ነበረ። ጌታ የተመሰገነ ይሁን። አንዳንድ ጊዜ በመኮብለል ውስጥ እንኳን ስንሆን እግዚአብሔር ከኛ ጋር ይሄዳል። ምክንያቱም እሱ ሁሉ ቦታ ላይ ስለሚገኝ ነው። ሁሉን ቻይ ስለሆነ የትም ግባ፣ ሰማይ ውጣ፣ ምድር ውረድ፣ የትም ግባ፣ የእግዚአብሔር ሰው ከሆንክ እግዚአብሔር ካንተ ጋር ነው። አሜን። እንግዲህ ብዙውን ጊዜ ከእግዚአብሔር ፊት የሚኮበልሉ ሰዎች ነፃ የወጡ ይመስላቸዋል። ነፃ የሚያወጣው ግን መኮብለል ሳይሆን በእግዚአብሔር ፊት መቆየት ነው። ነፃ ሆኖ ለመኖር በእግዚአብሔር ፊት መቆየት ይመረጣል ከመኮብለል፣ ከመውጣት፣ ከመጥፋት ማለት ነው። እንግዲህ እስቲ ስለ ዮናስ ይህን ያክል ካሳየኋችሁ ሰው መኮብለል ሲጀምር በሕይወቱ ምን ይከሰታል የሚለውን አንድ ሶስት ነጥብ አብረን እናያለን። ከዮናስ ሕይወት ጋር እያያያዝን አብረን እናያለን። የኮበለለ አቅጣጫን ይስታል። ሰው መኮብለል ሲጀምር፣ ሰው በእግዚአብሔር ቤት ውስጥ እያለ አንዳንድ ጊዜ ይኮበልላል ሳያውቅ። ሳያውቅ በእግዚአብሔር ቤት ውስጥ አለሁ፣ እያመለኩ ነው፣ አይ ዛሬም አለሁ ይላል። ነገር ግን እየኮበለለበት ያለ ነገር ይኖራል። አንዳንድ ጊዜ አለን እያልን እየኮበለልን ነው። ይሄን አሳያችኋለሁ ዛሬ እንዴት ነው የሚሆነው የሚለውን። ስንኮበልል በኮብላይ ሕይወት ውስጥ አንዳንድ ነገር ይጀምራል። ምንድን ነው? አቅጣጫን ይስታል። ሰው አቅጣጫ መሳት ይጀምራል። በፊት ከነበረበት አቅጣጫ መሳት ይጀምራል። ለዚህ ነው ዮናስ ወደ ነነዌ መሄድ ሲገባው ወደ ተርሴስ ለመሄድ የተሳፈረው። ሁለት ሕይወታችንን የሚያስኮበልሉ ነገሮች አሉ። አንደኛው ስጋችን ነው፣ ሁለተኛው ሰይጣን ነው። ሁለቱ ይተባበሩና ሰዎችን ያስኮበልላሉ። በቤተ ክርስቲያን ውስጥ እንኳን፣ በአምልኮ ውስጥ እንኳን እያለን አንዳንዴ እንኮበልላለን። ሰዎች ይኮበልላሉ ቁጭ ብለው። በደንብ እንዲገባችሁ፣ መኮብለል ማለት እንዲገባችሁ በደንብ ላስረዳችሁ። Church ውስጥ በአምልኮ ላይ እያለን አንዳንዴ የሚያስኮበልለን ነገሮች አሉ። እኛን ወደ ውጭ የሚያወጡን፣ በሀሳባችን ይዘውን ጭልጥ ብሎ የሚሄዱት ነገሮች፣ ስጋችን ብቻ እዚህ ተቀምጦ። ባለፈው እንደመጣው አካባቢ ኃይለኛ ነበረ ስራ፣ ስራ ስንሰራ ነበር እና 10 ሰዓት፣ 12 ሰዓት፣ 6 ቀን 7 ቀን ስንሰራ ነበር። ከዚያም በኋላ አንድ 3 ሳምንት እዚህ church ተፈተንኩኝ፣ እያመለክን ማለት ነው። እያስኮበለለኝ ነበር ማለት ነው። ልገልጽላችሁ ፈልጌ ነው። እና እያመለክን ልክ ጸሎት እንደጨረስን choir ኦች እዚህ ይመጣሉ እና እንለይ ይመጡና ይቆማሉ። ከዚያም በኋላ ቆመው ተነስተን እግዚአብሔርን እናምልክ ይላሉ። እንቆማለን። 1 ሰዓት ነው የምንቆመው። Company 12 ሰዓት፣ እሁድ ደግሞ እዚህ ስመጣ 1 ሰዓት። ይሄ ነገር እንዴት ነው? እኔ እንዴ church እንኳን አላርፍም እንዴ? እንዴት ነው ነገሩ? እግሬ እየጦዘ ነው ብዬ ማሰብ አስቡ እንግዲህ ሲያስኮበልለኝ። ለእግዚአብሔር ክብር 1 ሰዓት ያንሰዋል ወገኖቼ፣ አያንስም? ያንሳል። 12 ሰዓት ብር ለመሰብሰብ ቆሜ 1 ሰዓት ይከብደኛል እዚህ። ከዛ እንዴ ይሄ ነገር እንዴት ነው? ይሄ ነገር እንዴት ነው?
እነዚህ ኳየሮች ምን አለ ደከማችሁ ተቀመጡ እንኳን ቢሉ። ቢቂላ አይሳሳ፣ ምናልባት እናልለይ እንኳን ቢሳሱልን ብዬ አንዳቸውም ቁጭ በሉ አይሉ። ለምን መሰላችሁ? ሰይጣን እኮ ነው ሊያስኮበልለኝ። እዚህ እያለሁ ስለ እግሬ እንዳስብ ብር ለመሰብሰብ ምንም አልመሰለኝ። እዚህ መጥቼ ግን አንድ ሰዓት ያንሰዋል ለጌታ፣ ሲያንስበት ነው ወገኖቼ። ስለዚህ ሰይጣን እኛን ለማስኮብለል የማያደርገው ነገር የለም። አንዳንድ ጊዜ ባላሰብነው አቅጣጫ ወደ መኮብለል ያስኬደናል። ጌታ ይገስጸው። ስለዚህ ከኮብላይ ሕይወት አንደኛ አቅጣጫን መሳት ይመጣል። በሁለተኛ ደረጃ ላይ ደግሞ የሌሎችን ሰላም ይረብሻል። ዮናስ ምዕራፍ 1 ከቁጥር 4 እስከ 6 ያለውን ያንን ስታዩ እናንተ ታነባላችሁ። በዚች መርከብ ውስጥ ኃይለኛ ነውጥ፣ ነውጡ እየጨመረ ሲመጣ፣ እየጨመረ ሲመጣ ዮናስ ግን ለጥ ብሎ ተኝቷል። አንድ ስፍራ ይዞ። የሚገርም ነገር አስቡ። እሱ ጸጥ ብሎ ተኝቷል። ምክንያቱም ኮብላይ ነው። ኮብላይ ጆሮ የለውም፣ አይሰማም። የሚሰማው ነገር ቢኖር የአስኮብላዩን ድምፅ ብቻ ነው። የሚሰማው የአስኮብላዩን ድምፅ ብቻ ነው። አሁን ለሌላው ድምፅ ጆሮ የለውም፣ ተኝቷል። እነዚያ ሰዎች ተጨነቁ፣ ዕቃ ወደ ባህር ጣሉ፣ ዛሬ ምን ነካን አሉ። ሕይወታቸው ተረበሸ፣ ጉዟቸው ተረበሸ። ወንድሜ፣ ኮብልለህ ቤትህን አትረብሽ። በምን እንደ ኮበለልክ ራስህን እይ፣ እህቴ እይ፣ አንቺም ምናልባት ቀድሞ የነበራችሁ ፍቅር የጠፋባችሁ ሰዎች አለ፣ እየኮበለለባችሁ ያለ ነገር እንዳለ እወቁ። በሆነ ነገር ከእግዚአብሔር ስር ሸርተት ብላችኋል፣ ኮብልላችኋል። ራሳችሁን መርምሩ። ምነው በእኛ ቤት በረከት ጠፋ የምትሉ ሰዎች አላችሁ። የተረበሻችሁ፣ ነገራችሁ የተረበሸ፣ ህይወታችሁ የተረበሸ ካለ ራሳችሁ መርምሩ፣ እዩ። ዛሬ የእግዚአብሔር ሰው ዮናስ እዛ ገብቶ ለጥ ብሎ ተኝቷል። ሰዎቹ በሰላም የሚሄዱት ግን ዕቃውን ወደ ባህር እየጣሉ ነው። ተረበሹ፣ ተናወጡ፣ የሚሆኑትን አጡ፣ አምላካቸውን ጠሩ፣ የሚሉትን አጡ። የሚገርም ነው። እስካሁን ድረስ ዮናስ ምን ሆኗል? ተኝቷል። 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 በእግዚአብሔር ፊት ቆይታ ለምደህ፣ መጸለይ ለምደህ የተውክ ሰው ካለ፣ ከጸሎት መስመር የኮበለልክ ካለ፣ ኔትወርክ የተቋረጠብህ ሰው ካለ፣ ልጆችህን አትረብሽ። ቶሎ አስተካክል ነገርህን። ቤትህን አትረብሽ። ሰፈርህን አትረብሽ፣ አትረብሺ። ወገኖቼ፣ ቶሎ መመለስ፣ ቶሎ መንቃት አለብን። የኮበለለብን ነገር ካለ ቶሎ እንድናይ እግዚአብሔር ይፈልጋል። ድሮ የነበረ ነገር አሁን የሌለ የተበላሸብን ነገር ካለ የኮበለልንበት ነገር አለ። ቶሎ መቆም አለብን። ቆመን ራሳችንን፣ ጓዳችንን፣ ኋላችንን ማሰብ መቻል አለብን። ነገራችሁ የተያዘ፣ ጤንነታችሁ የተረበሸ ሰዎች ካላችሁ ምንድን ነው ነገሩ ብላችሁ ቆም ብላችሁ እዩ። እነዚህ ሰዎች መፈተሽ ጀመሩ። የመርከቢቱ አለቃ ሲመጣ ዮናስ ወደ ውስጠኛው ክፍል ገብቶ ለጥ ብሎ ተኝቷል። ገረመው። አንተ ሰው ተኝተሃል፣ እኛ እኮ ልንጠፋ ነው፣ እየጮህን ነው። ሁሉም በየአቅጣጫው በየቋንቋው አምላኩን እየለመነ ነው። አንተ ግን ተኝተሃል አለው። አውቆ የተኛ ቢጠሩት አይሰማም ነው የሚሉ። ተኝቷል፣ እሱ ተኝቷል። የሚሰማው የአስኮብላዩን ድምፅ ብቻ፣ የሰዎቹ ጩኸት፣ የሰዎቹ መናወጥ ለሱ አይሰማም። ወገኖቼ፣ አንዳንድ ጊዜ እኛ ባጠፋነው ነገር፣ አባት ባጠፋው ነገር፣ እናት ባጠፋችው ነገር ልጆች ሰላም ሊያጡ አይገባም። ቤተ ክርስቲያን ሰላም ልታጣ አይገባም። በኔ ችግር፣ በኔ ችግር፣ በኔ ጣጣ፣ በኔ ጉዳይ ቤተ ክርስቲያን ልትናወጥ አይገባም። ቆመን ራሳችንን ልናይ ይገባል። እግዚአብሔር የተመሰገነ ይሁን። አሜን አሜን። አልገባ ከኔ ጋር ናችሁ? እሺ።
ሶስተኛ የኮበለለ ሰው ህይወት የምናይ ሶስተኛው ሰው መኮብለል ሲጀምር ግራ ያጋባል። ግራ ያጋባል። በሆነ ነገር ሰው ሲኮበልል፣ በሆነ ነገር አገልጋይ ሲኮበልል፣ በሆነ ነገር እኛ ስንኮበልል ያለንበትን አቅጣጫ ያለንበትን ሰፈር ሁሉ ግራ እናጋባለን። ዮናስ እንደዚህ ነው ያደረገው። ግራ አጋባ። በመርከቢቱ ውስጥ ያሉትን ሰዎች በሙሉ ግራ አጋባቸው። የሚይዙትን የሚለቁትን አጡ። በኋላ ግራ ሲገባቸው ወደ እሱ መጥተው ጠየቁት። ላንብበው ያንን ክፍል ምዕራፍ 1 ከ6 እስከ 10 ያለውን አብረን እናያለን። የመርከቢቱ አለቃ ወደ እርሱ ቀርቦ ምነው ተኝተሃል? እንዳንጠፋ እግዚአብሔር ያስበን እንደሆነ ተነስተህ አምላክህን ጥራ አለው። እርስ በርሳቸውም ይህ ክፉ ነገር በማን ምክንያት እንዳገኘን እናውቅ ዘንድ ኑ ዕጣ እንጣጣል ተባባሉ። ዕጣም ተጣጣሉ። ዕጣውም በዮናስ ላይ ወደቀ። የዚያን ጊዜም ይህ ክፉ ነገር በማን ምክንያት እንዳገኘን እባክህ ንገረን። ስራህ ምንድን ነው? ከወዴትስ መጣህ? ነገርህ ወዴት ነው? ወይስ ከማን ወገን ነህ? አሉት። እርሱም እኔ ዕብራዊ ነኝ። የሚገርመው ነገር አልዋሻቸውም። እኔ ዕብራዊ ነኝ። ባህሩንና የብሱን የፈጠረውን የሰማይ አምላክ እግዚአብሔርን አመልካለሁ አላቸው። እነዚያም ሰዎች ከእግዚአብሔር ፊት እንደኮበለለ እርሱ ስለነገራቸው አውቀዋልና እጅግ ፈርተው ይህ ያደረግከው ምንድን ነው አሉት። ግራ ተጋቡ። ይህ ሰውዬ ምን አድርጎ ነው ብሎ ግራ ተጋቡ። የኮበለለ ሰው ግራ ያጋባል። አንድ ከጌታ ቤት የኮበለለ ወንድም አንድ ቀን አገኘንና ስናወራ ከጌታ ቤት የኮበለልክበት ሰዓት እስቲ ያጋጠመህን አንዳንድ ነገር አጫውተን ብለን በጨዋታ እንደዚሁ ጀመርንና አወራልን። ብዙ ጊዜ ጌታ ቤት ቆየሁ አለ። ከዛ ብል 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 አይገፋም አለ። ጥሩም ባይሆን ልንገራችሁ ይጠቅማልና። ከዛ በኋላ አንድ ቀን ቆይ እስቲ ደግሞ ይህቺን ዓለም ልያት፣ ሌሎቹ እንዲህ እንትን እያሉ ስንት ነገር እያደረጉ ለምን አላይም ለምን አልሞክርም አልኩና ወጣሁ አለ። እረፍት ሞላውና ወደሆነ ትልቅ ከተማ ሄድኩ አለ። ወደዛ ከተማ ሄጄ አንዳንድ ሰፋ ያለ ከተማ ላይ ለመጥፋት ለመኮብለል ይመቻል። ምክንያቱም አነስ ያለች ከተማ ስትሆን አንድ ጴንጤ አይጠፋም፣ ሰው የሚያውቅ አስቸጋሪ ነው። ከዛ እንደምንም ላለመታወቅ ሰፋ ያለ እንደ ባህር ሰፋ ያለ ከተማ ጥሩ ነው። ወደዛ ከተማ ሄድኩ አለ። መጀመሪያ እንደሄድኩኝ style ኤን ቀየርኩ አለ። አለባበሱን፣ ፀጉሩን፣ ሁሉንም ነገር የከተማ እንትን ለመምሰል አንዳንድ ነገሮችን አስተካከልኩ አለ። ከዚያም በኋላ መጀመሪያ ቀን ከምን ልጀምር አልኩና መጠጥ ቤት ገባሁ አለ። ገባሁና ማታ ሰዎች ተቀምጦ ይጠጣሉ። ግማሹ የረዣዥም ወንበር ላይ ተቀምጦ ይስቃሉ። ምን ይላሉ? እነሱን የሚያስቅ ነገር እኔን አያስቅም አለ። እኔ የምናገረው ነገር እነሱን አያስቅም አለ። ግራ ገባኝ አለ። አሁን እነሱንም ግራ አጋባቸው። ከዚያ በኋላ ያም ብዙ አላረካኝም። ዛሬ ደግሞ ተመለስኩና ክፍሌ አደርኩ። ጠዋት ደግሞ በማግስቱ ደግሞ ቆይ እስቲ እንደው በሰል ያሉ ዱርዬዎች የሚውሉበት የት የት እንደሆነ አለና አየውና ከተማው ሰፊ ስለሆነ ወደዛ ሄድኩ አለ። እዛ ከተማ ውስጥ ጫት የሚቃምበት ቤት አለ፣ ትልልቅ የሚከራይ ፍራሽ እንደዚህ ተደርድሮ ሰዎች ዙሪያውን ጫታቸውን እየያዙ ይመጡና ይገባሉ። እዛ ነው የሚቅሙት፣ ማውራት ነው አለ። ገባው አለ። እኔም ይዤ ገባው። በቃ style ኡንም አላቅም ይዤ ገባው አለ። ግማሹ ጃኬቱን አውልቆ ጫቱን እዚህ ውስጥ ይከትና በእንትኑ ላይ ይዞ እኔ እየፈራው ሰውን የሚያቀኝ ሰው እንዳያየኝ እንደምንም ተሳቅቄ ገባው አለ። ስገባ ተቀምጠዋል፣ ሁሉ ነገር ceremony ው ሌላ ነው አለ። ከዚያም በኋላ ላሳጥርና ሰው ያወራል አለ። አርሴ እንደዚህ ሆኖ፣ ማንቼ እንደዚህ ሆኖ፣ ምን እንደዚህ ሆኖ ይላሉ አለ። እኔ አይገባኝም አለ። እኔ ማወራው አያስቃቸውም አለ። እነሱ በጣም ይስቃሉ፣ ምን ይላሉ? በቃ እኔ ማወራው አያስቃቸው፣ እነሱ የሚያወሩት አያስቀኝም አለ። በጠበጣቸው፣ ግራ አጋባቸው። የሚኮበልል ሰው ኮብላይ ግራ ያጋባል ወገኖች። ዮናስ ለዚህ ነው ግራ ያጋባቸው። መርከበኞቹ በምን መጣብን ብሎ ግራ ገባቸው። በዚህም ሳያንሶ ይሄም አልጣመኝም ተውኩና ቁጥር 1 ነው መሰለኝ። ጌታ ኢየሱስ ተኝቶበት ስፍራን ሁሉ ተቆጣጥሮ ወጀብ ቢነሳ ማዕበል ቢነሳ ወጀቡ እንዴት ይሰጥማል መርከቡ? አሜን አሜን። ወጀብ ቢነሳ፣ ወጀብ ቢነሳ እንዴት ይሰጥማል መርከቡ? እንደዛ የሚል መዝሙር አለ። ጌታ የተመሰገነ ይሁን። ዮናስ አሁን ደግሞ ከተናወጠችው መርከብ ላይ ወደ ውሃ ውስጥ ሲገባ እግዚአብሔር ከሱ ጋር ነበር። አሜን። እግዚአብሔር ከሱ ጋር ነበር። ቅድም ያ ልጅ ያልኳችሁ ልጅ ያልሞከረው ነገር የለም። ሰዎቹን ግራ ያጋባው በሱ በእውቀቱ አይደለም። የሚያውቀው ነገር፣ የተለማመደው፣ የሚያውቀው ዳንስ የጌታ ቤት ስለሆነ ነው። እግዚአብሔር ከሱ ጋር ስለነበረ ነው። አይለቀንም ወገኖቼ። ምክንያቱም ዲኤንኤያችን ውስጥ የእግዚአብሔር ዲኤንኤ አለ አለ። አይለቀንም። እንዴት እንዴት ደስ ሊለን ይገባል። አሜን። እንግዲህ ዮናስ ወደ ውሃ ውስጥ ከገባም በኋላ እስካሁን ድረስ ገና ከአስኮብላዮች ድምፅ ብቻ ነው የሚሰማው። የሚገርመው ነገር ባህር ውስጥ ጥልቅ ወለሉ ላይ ደርሼ ሳሩ ሁሉ በጭንቅላቴ ላይ ተጠምጥሞ፣ ላንብበው ያንን ክፍል። ዮናስ ወደ ባህር ወደ ውሃ ውስጥ ከተጣለ በኋላ በምዕራፍ 2 ያለውን አነባለሁ። እግዚአብሔርም ዮናስን የሚውጥ ታላቅ ዓሣ አሰናዳ። ዮናስም 3 ቀንና 3 ሌሊት በዓሣ ሆድ ውስጥ ነበረ። ዮናስም በዓሣ ሆድ ውስጥ ሆኖ ወደ አምላኩ ወደ እግዚአብሔር ጸለየ፣ እንዲህም አለ፦ በመከራዬ ሳለሁ ወደ አምላኬ ወደ እግዚአብሔር ጮኽኩ፣ እርሱም ሰማኝ። ወደ ሲኦል ሆድ ውስጥ ሆኜ ጮኽኩ፣ ቃሌንም አደመጠ። ወደ ጥልቁ ባህር ውስጥ ጣልከኝ፣ ፈሳሾችም በላዬ ነበሩ። ማዕበልና ሞገድ ሁሉ በላዬ አለፉ። እኔም በዓይንህ ፊት ተጣልኩ። ነገር ግን ወደ ቅዱስ መቅደስህ ደግሞ እመለከታለሁ አልሁ። ውኆችም እስከ ነፍሴ ድረስ ከበቡኝ። ጥልቁ ባህር በዙሪያዬ ነበረ። የባህሩ ሳል በራሴ ላይ ተጠምጥሞ ነበር። ወደ ተራሮች መሠረት ወረድኩ፣ በምድርም መወርወሪያዎች ለዘላለም ተዘጋሁ። አንተ ግን አቤቱ አምላኬ ሕይወቴን ከጉድጓዱ አወጣህ። ነፍሴ በዛለችብኝ ጊዜ እግዚአብሔርን አሰብኩት፣ ጸሎቴም ወደ አንተ ቅዱስ መቅደስ ገባች። ከንቱነትና ሐሰትን የሚጠብቁ ምሕረታቸውን ትተዋል። እኔ ግን በምስጋና ቃል እሰዋልሃለሁ፣ ተሳልሁለትም እከፍላለሁ። ደህንነት ከእግዚአብሔር ዘንድ ነው። እግዚአብሔርም ዓሣውን አዘዘ፣ እርሱም ዮናስን በየብስ ላይ ተፋው ይላል። ጌታ የተመሰገነ ይሁን። እስከ ባህር ወለል ድረስ ወረደ ዮናስ። ከዚያም በኋላ ነው የዓሣ ሆድ ውስጥ ሆኖ ነው ዮናስ ካለበት ነገር ብንን ያለው፣ ብንን ያለው። በሕይወታችን መኮብለል ስንጀምር ልንባንን ይገባል። ቅድም እንዳልኳችሁ አንድ ሰዓት ስለቆምኩኝ እንዴት ነው ሲለኝ ባነንኩበት። ባነነ ይላሉ። ዘንድሮ የአራዳ ቋንቋ ነው። ባነነ ማለት ሌላ ሌላ እንትን ትርጉም አለው። አንድ ቀን አንድ አብረን ያደግን ልጅ ነበርና ፈዛዛ ነው እኛ ሰፈር ውስጥ ሁል ጊዜ የሆነ ለምንም የማይሆን እንለዋለን፣ እንንቀዋለን፣ ምን እንላለን፣ ፈዛዛ ነው። እኔ ትምህርት ቤት ገብቼ ምን ብዬ ቆይቼ አንድ ቀን ለእረፍት ስመጣ ከጓደኛዬ ጋር ቁጭ ብለን ሆቴል ውስጥ መጣ። መጥቶ እንደዚህ ገባ። ሲገባ ጸጉሩን ተስተካክሏል፣ ሌላ መስሏል የለበሰው። እንግዲህ ኢትዮጵያ ደግሞ ከእግር ነው የሚታየው። ጫማው አሪፍ ከሆነ ይሄ ሰው ብር አለው ነው የሚባለው። ከእግሩ ጀምሬ እስከ ላይ አይ እንዴ እንዴ ይሄ ግርማ አይደለ እንዴ አልኩት ጓደኛ። አዎ ምን ነካ ባነነ እኮ አለኝ። ባነነ ብንን አለ እኮ አለኝ። ምን ነካ ባነነ። የለም ዮናስ ባነነ። አሁን ገና ባነነና የእግዚአብሔር ሰው ስለመሆኑ ትዝ አለው ወገኖቼ። ባነነ።